በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጻድቁ አባ ሙሴና አባ አንበስ ኢትዮጵያዊ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። በመስከረም 3 ቀን የሚከበሩ የቅዱሳን በዓላት፦ አባ ሙሴ ዘሲሐት። ገዳመ ሲሐት የሚባሉ ብዙ ቦታዎች አሉ። ቅድሚያውን የሚይዘው ግን የግብፁ ነውና ዛሬ የዚህን ገዳም አንድ ቅዱስ እናስባለን። ሕይወታቸውን በእጅጉ አስተማሪ ነው። ቅዱስ አባ ሙሴ ይባላሉ። የአራተኛው መቶ ክፍለ ዘመን ክርስቲያን ናቸው። እኒህ ጻድቅ አንድ ነገር ከሌሎች ቅዱሳን ይለያቸዋል። ከምግባርና ትሩፋት በቀር አንድም የእግዚአብሔር ቃል አያውቁም። ዝም ብለው በየዋህነት ይኖሩ ነበር እንጂ። ተወልደው ባደጉበት በምድረ ግብፅ በቅን ሕይወት ኖረው በወጣትነታቸው ወደ ደብረ ሲሐት ገቡ። በዚያም በብሕትውና ዘግተው በጾምና ጸሎት ተወስነው ለ45 ዓመታት ኖሩ። እጅግ የዋህ ሰው ናቸውና ከጸጋ ከብቃት ደረሱ። ሰው በአካባቢው አልነበረምና አብረው የሚሆኑት ከግሩማን አራዊት ጋር ነበር። አራዊቱም ጻድቁን እያጫወቷቸው ይታዘዙላቸውም ነበር። በፈንታው ደግሞ አባ ሙሴ በተአምራት ዝናብ ያዘንቡላቸው ምግብም ይሰጧቸው ነበር። አባ ሙሴ ልብስ አልነበራቸውምና በቅጠል ይሸፈኑ ነበር። የምግባቸው ነገርማ በመጠነ ዖፍ ይላል። ትንሽ ድንብጥ የምትበላውን ያህል ቀምሰው ጥርኝ ውሃም ተጎንጭተው ነበር የሚኖሩት። በኋላ ግን እጅግ ከመብቃታቸው የተነሳ ዓይናቸውን ሲገልጡ ገነት የአትክልት ቦታ ይታያቸው ነበር። ከዚያም ለበረከት ቆርጠው ይበሉ ነበር። ሰይጣን እርሳቸውን ይጥል ዘንድ እጅግ ቢጥርም አልተሳካለትም። በስተመጨረሻ ግን የሚጥልበት መንገድ ተከሰተለት። ምንም ባለመማራቸው ሊፈትናቸው ተነሳ። አንድ ቀን ከበዓታቸው በር ላይ ከአራዊት ጋር ተቀምጠው ሳለ ሰይጣን ሽማግሌ መነኩሴ መስሎ እየተንገዳገደ መጣ። አራዊት ደንግጠው ሲሸሹ፣ እርሳቸው ግን ሳያማትቡ ሮጥ ብለው ደገፉት። ወደ በዓታቸውም አስገቡት። ማታ ላይ ሲጨዋወቱ ማንነትዎን ይንገሩኝ አላቸው። ለአባ ሙሴ ሰይጣኑ የበቃባት መስሏቸው የ45 ዓመታት ድንግልና የተባህተው ሕይወታቸውን ነገሩት። እርሱም በፈንታው ሐሰቱን ቀጠለ። እኔ ግፍ እየሰራው በዓለም ኖር የነበርኩ ሰው ነኝ። ነገር ግን ዓለምን ትቼ ላለፉት 40 ዓመታት በበረሃ በንስሐ ኖሬያለሁ። ያም ሆኖ አንዲት ሴት ልጅ አለችኝና ማን ያገባታል ብዬ ስጨነቅ አንተ እንደምታገባት ተገለጠልኝ አላቸው። አባ ሙሴ ደንግጠው እንዴት ድንግልናዬንና ሕይወቴን ትቼ አገባለሁ ሲሉም ጠየቁ። ሰይጣን ግን ቃለ እግዚአብሔር እንደማያውቁ ተረድቷልና አንተ ከአብርሃም ከያዕቆብ ከቅዱስ ዳዊት ትበልጣለህን? እነርሱ አግብተው የለ ብሎ ቢገስጻቸው አንዳንዴ አለ መማር ክፉ ነውና አባ ሙሴ ሸብረክ አሉ፣ ተረቱ። ከዚያም ተያይዘው ጉዞ ወደ ዓለም ሆነ። መንገድ ላይ መነኩሴ ነኝ ያለው ሰይጣን ወደቀና የሞተ መሰለ። አባ ሙሴ በእንባ ቀብረውት ሲሄዱ ተኖ ጠፋ። አባ ሙሴ ቀና ሲሉ ሰይጣን በምትሃት የሰራው ያማረና ግቢ ቆንጆ ሴት አዩ። ወደ እርሷ አቀርባለሁ ሲሉ አውሎ ንፋስ ማጅራታቸውን መጥቶ ጣላቸው። አባ ሙሴ ከወደቁበት ሲነሱ ያዩት ነገር ሁሉ ሰይጣናዊ ምትሃት መሆኑን አወቁ። ወደ በዓታቸው ወጥተው ከገነት ፍሬ ቢቀምሱ ጸጋ እግዚአብሔር ተለይቷቸዋልና መራራ ሆነባቸው። እያለቀሱ ከበዓታቸው ወጡ። መንገድ ላይ ያው ሰይጣን ነጋዴ መስሎ መንገድ ልምራዎት ብሎ ምንም ከሌለበት በረሃ ወስዶ ጥሏቸው ተሰወረ። የሚያደርጉት ጠፋባቸው። ረሃቡ፣ ጥሙ፣ ከፈጣሪ ጸጋ መለየቱ አቃጠላቸው። አሁንም አንዲት ሴት መነኩሴ ድንገት መጥታ ወደ በዓቱ አስገባቻቸው። የማይገባውን ድርጊት እናድርግ ብላ አባበለቻቸው። ይባስ ብላ ወደ አይሁድ እምነት እንዲገቡ አሳመነቻቸው። ወዲያውም ወደ ሌላ በረሃ ወስደው አወቅከኝ አለቻቸው። የለም አሏት። እዚያው ላይ ተቀይራ ጋኔን መሆኗን አሳይታቸው ተሰወረች። አባ ሙሴ በዚያው ስፍራ በአንድ ጊዜ ሁሉንም አጡ። አለቀሱ፣ ተንከባለሉ። እንባቸው እንደ ጅረት ፈሰሰ። ልቦናቸው ሊጠፋ ደረሰ። ወደፊታቸው አፈር እየረጩ ወየው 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 እያሉ ሲያለቅሱ ጌታችን መድኃኒታችን ኢየሱስ ክርስቶስ መልአኩን ላከላቸው። እንደ ቀድሞውም ፊት ለፊት ታይቶ አጽናናቸው። አይዞህ ፈጣሪም ባህንና ንስሐን ተቀብሏል ብሎ ወደ ስውራን ከተማ ወሰዳቸው። በዚያም ለ7 ቀናት ቆይተው በዚች ቀን አርፈዋል። አባ ሳሙኤል ቀብሯቸዋል። በዚህ ዕለት መስከረም 3 ቀን ታስበው የሚውሉ ሌላው አባታችን አባ አንበስ ኢትዮጵያዊ ነው። አባ አንበስ ኢትዮጵያዊ የነበሩት በ13ኛው መቶ ክፍለ ዘመን ሲሆን የተወለዱት ትግራይ ውስጥ ነው። ዛሬም ድረስ የብዙ ስውራን ቤት እንደሆነ የሚታወቀውን ደብረ ሐዝሎን እርሳቸው እንደመሰረቱት ይነገራል። አባ አንበስ ከገዳማዊ ትሩፋታቸው ባሻገር በአንበሶቻቸው ይታወቁ ነበር። የትም ቦታ ሲሄዱ በአንበሳ ጀርባ ላይ ነበር። በእርግጥ አባቶቻችን ከዚህም በላይ ብዙ ድንቆችን ማድረግ ይችላሉ። ምክንያቱም እግዚአብሔር ከእነርሱ ጋር ነውና። ጻድቁ የአቡነ ገብረ መንፈስ ቅዱስ የሳሙኤል ዘዋልድባና የአባ ብንያምን ባልንጀራ ናቸው። ዛሬ ደግሞ እረፍታቸው ነው። አምላከ ቅዱሳን የወዳጆቹን ፈተና አስቦ እኛንም ከመከራ ስጋ ይሰውረን፣ በቃል ኪዳናቸውን ጠብቀን በረከታቸውንም ያብዛልን። በመስከረም 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ሙሴ ዘደብረ ሲሃት፣ አባ አንበስ ኢትዮጵያዊ፣ አበው ኤጲስቆጶሳት፣ አባ ዲዮስናዮስ፣ አባ ዲዮስቆሮስ ሰማዕት፣ ቅዱስ በተንከል ዲያቆን። በመስከረም 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት ናቸው። ወርሃዊ በዓላት ደግሞ በዓታ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ቅዱሳን ኢያቄም ወሐና፣ ቅዱሳን ሊቃነ ካህናት አበው ዘካርያስ እና ስምዖን፣ አባ ሊባኖስ ዘመጣዕ፣ አቡነ ዜና ማርቆስ፣ አቡነ መድኃኒነ እግዚእነ ዘደብረ በንከል፣ ቅዱስ ቂርቆስ ሊቅ አምደ ሃይማኖት ናቸው። በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 8። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።